እንጀራ የለመድኩት በ11 ዓመቴ ነው እና ብዙ ፍቅር የለኝም።
Happy birthday to me.
መንገድ ያ ሁሉ መንገድ።
ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ ቪዲዮ ነኝ። ዛሬም እንደተለመደው በአዲስ ቪዲዮ ተመልሼ መጥቻለሁ። ከዛ በፊት ግን ለመላው የክርስቲያን እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልኩኝ፣ ዛሬም እንደተለመደው የተለያዩ እናንተን ፈታ ዘና ያደርጋሉ ብዬ ያሰብኳቸውን እንዲሁም በዓል ነክ የሆኑ ቪዲዮዎችን ሰብሰብ አድርጌ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ይህን ቪዲዮ like በማድረግ መጀመር ነው። እንዲሁም ደግሞ ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንሁን። ስለ ቻናሌ ያላችሁ ማንኛውም አስተያየት comment ላይ አስቀምጡልኝ። እንደሚታወቀው በዓል ሲደርስ ዶሮ፣ በግ፣ በሬ ለመግዛት ወደ ገበያ እንወጣለን። አሁን ባለንበት ሁኔታ ደግሞ ዋጋው በጣም ጨምሯል።
የለም ወጥ እንጀራ ዘና ይሁን ጠቃጠቆ።
50,000 የተሸጠውን በሬ አይታችሁታል እና physically ም ካያችሁት 50,000 ይገባዋል አይገባም የሚለውን እስቲ comment ላይ አስተያየታችሁን አስቀምጡልኝ። የዛሬ የበዓል ገጠመኝ ይላል። እንዴ! የዚህ ደግሞ ይለያል። ብዙ አይነት የአሰራረቅ ዘዴዎች አሉ፣ ግን ይሄኛው ትንሽ ለየት ያለ ነው። እንዳያችሁት ስጋውን ከልብስ ውስጥ አድርጎ ይዞ ለመውጣት ሲሞክር ነው የተያዘው።
በዓሉን አስመልክቶ እንግዲህ ያው እንደምታዩት ያው ኑሮ በጣም ጨምሯል። በጣም አልቻልም መግዛት እና እኔ ምን ማድረግ እንደምንችል አላውቅም። ይሄን ነገር መንግስት ቢያይልን ደስ ይለኛል። በቃ እኔ በግ አይቻለሁ። በግ 15,000፣ ዶሮ ደግሞ 1,000 ብር ተብሏል። እኔ በቃ ትቻለሁ፣ አልችልም መግዛት። ቅቤ 700 ብር ተብሏል። በቃ አልችልም። ቡና ደግሞ 450 ብር ምናምን። ስለዚህ ጨመረ ብቻ አይደለም መኖር አልቻልንም። እኔ ብስጭት ብያለሁ።
አጠቃላይ
ሴትዮ የሰጠችው comment የሁላችንም ሀሳብ ነው። አሁን ባለንበት ሁኔታ ሁሉም ነገር ጨምሯል፣ ሁሉም ነገር ማለት ይቻላል እና በጣም አስቸጋሪ ሁኔታ ላይ እንደረስ ነው። ድሀ እንግዲህ በልቶ ለማደር ራሱ የሚቸገርበት አይነት ነገር ላይ ነው ያለው እና የሁላችንም ሀሳብ ነው።
እሺ፣ ይሄ ስንት ነው? 22 ምንድን ነው ሰፈር 22,000 እነሱ እዚህ እኔ እዚህ ብያለሁ።
22,000 ግን ለመከራከር ራሱ እኮ አይሆንም አባቴ። እንዴ!
ልንገምትልህ ሁሉ አንችልም። 22
22,000 ብለን ስንት እንበል?
በግ 22,000 ሲሸጥ ማየት እንግዲህ ትንሽ ለማመን ይከብዳል።
እንጀራ የለመድኩት በ11 ዓመቴ ነው። ትልቅ ሆኜ ነው እንጀራ የለመድኩት እና ብዙ ፍቅር የለኝም እንጀራ። ይቅርታ ግን።
እኔ ምንም ምለው ነገር የለም። እስቲ የእናንተን አስተያየት comment ላይ አስቀምጡልኝ።
በነጠላ ጫማ፣ በነጠላ ጫማ፣ ባንቺ አረማመድ፣ ባንቺ አረማመድ፣ ባንቺ አረማመድ፣ ባንቺ አረማመድ እንዴት ይዘለቃል፣ እንዴት ይዘለቃል ያ ሁሉ መንገድ፣ ያ ሁሉ መንገድ፣ ያ ሁሉ መንገድ፣ ያ ሁሉ መንገድ። እናቷም ይላሉ፣ እናቷም ይላሉ።
አንዳንዶቹ ለእንጀራ ብዙም ፍቅር የለኝም ይላሉ። አንዳንዶቹ ደግሞ እንዳያቸዋት እንደዚህ ጠቅለል አድርጋ በፍቅር የሚበሉም ሰዎች አሉና ይሄ ለማረሚያ መልእክት ይመስለኛል። የሚስት ጭቅጭቅ ሰልቸት ሲል ይላል።
ምን ሆነሃል?
ልተኛ ብዬ በዚህ ጋር ራስ ላደርግ ብዬ ነው ነገር ነው።
ይሄን ያክል
ራሻም ይሁን
ምን ሱዳን መሰለ እንዴ? ሱዳን መሰለ፣ እዚህ ሱዳን መሰለ እንዲህ ሰውዬ እንዲህ በጠላ ነው እንዴ የሚቅመው? ኧረ ያረ በመድኃኒዓለም እንዴ እንዳታስፈጀን።
ሰላም ተስፋ።
ትዝ ካላችሁ በባለፈው ሰላም ተስፋዬ ከአድናቂዎቿ ጋር እራት የመብላትና ፎቶ የመነሳት ፕሮግራም ነበራት። እዛ ፕሮግራም ላይ አስደናቂ የሆነ አስተያየት ተሰጥቷታል። እስቲ እሱን እንከታተል።
ሰላምዬ በጣም ነው የምወድሽ።
አመሰግናለሁ።
በጣም አከብርሻለሁ። በዚህ አጋጣሚ አሁን ነው graduation ያደረኩት እና በጣም ብዙ ስጦታዎች ሰጥተውኛል። ግን ለእኔ ለየት ያለብኝ family ዎቼ እንደሚወዱሽ በጣም ያውቃሉ እና ያንቺን ፎቶ አሳጥበው ነው የሰጡኝ እና በጣም ለየት ያለብኝ ስጦታ እሱ ነው እና በጣም ወድሻለሁ።
Thank you የኔ ቆንጆ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
በጣም ደስ ይላል። ብዙ በስሜት ውስጥ የተሞሉ ብዙ አድናቆቶች፣ ብዙ አክብሮቶች ነው ያየነው። እንግዲህ celebrity meet and greet የመጀመሪያው ዓላማው ታዋቂዎችን celebrity ዎችን ማክበር ነው። በተገቢው መንገድ ማክበር፣ ከዛም ባለፈ ደግሞ እንደዚህ የሚወዷቸውን ሰዎች ፊት ለፊት የሚገናኙበትን፣ የሚወያዩበትን፣ የሚጠያይቁበትን መድረክ መፍጠር ነው። ድልድይ መሆን ነው ዋና ዓላማው። ከሞላ ጎደል ተሳክቷል ብዬ አስባለሁኝ።
የሰይጣን ነገር ተደምስሷል። በዚህ ጋር መጥፎ comment ሲሰጥ የነበረው እንደዚህ አይነት ሰዎች ስትሰሚ ይሄ ነገር ያጠፋልሻል። ደስ ይላል በጣም።
በጣም።
Happy birthday to me.
ምንድን ነው?
ይማርሽ ይክፋ።
ምን ያደረገች? ኬክ ሜካፕ ሰርታ
ደርጎ ዝም ብሎ ነው መስለው።
እሱን እንትን እያጠፋች መሰለኝ።
Baby, and if it's quite alright. Baby hair ከዚህ በኋላ 1 for 17። ማንጎ ራሱ እንደኔ ማንጎ ቅርጽ የለውም። አጥቤ ይመለሳል። እስኪ
Father እንዳያቸዋቸው እንግዲህ ደገፍ ብለው chat እያደረጉ ነው። ስራቸውንም ሰውታል።
እና እኔ የምልሽ ከመጀመሪያ ፍቅረኛሽ ጋር በምንድን ነው የተለያያችሁት?
ውይ በእናትህ እሱን ጉዳይ አታንሳብኝ። የመጀመሪያ ፍቅረኛ እንደነገርኩ አበራ ይባላል እና ማለት ነው ወፍጮ ቤት ነበር የሚሰራው።
ወፍጮ ቤት።
አቧራ ብቻ ዱቄት በዱቄት ሆኖ እኔ ፊቱን እራሱ በቃ መለየት እስከሚያቅተኝ ድረስ ማለት ሁሉ ጊዜ በቃ እኔም ለክብሬም ለግሬሴም ለምኔም ቢሆን በቃ በጣም እየደበረኝ ሲመጣ ፈታሁት። በቃ አጠገቤ እንዳትደርስ ምናምን ብዬ ማለት የምር።
ኧረ እባክሽ። ይገርማል።
አንተስ እንዴት ነው ከመጀመሪያ ፍቅረኛ ጋር የተለያየው?
ኧረ አልተለያየንም፣ አንድ ላይ ነን። የምር።
ማለት?
አበራ እኮ ነኝ። ፊቴን ታጥቤ እኮ ነው። እግዚአብሔር አስታወሽ? አበራ።
የመብራት ኃይል ሰራተኛ የደሞዝ ቀን።
ማነህ መብራቱ? አቤት አለቃ፣ አቤት አለቃ፣ መጣሁ መጣሁ። ና ና፣ ደሞዝ ውሰድ ና። ደሞዝ ደረሰ። አይ እንደው አሪፍ ነው አሪፍ ነው፣ ፈጠነ ወሩ እንደው። እንኳ እጇ ተንካ ያዝ። አዎ። ጌታዬ እንደው 1000 ብር እኮ ተጨማሪ ነው የሰጡኝ። ባለፈው እኮ ያረከውን ሰምቻለሁ። ድፍን አዳማ ላይ 2 ቀን ሙሉ ከማመንጫው ቆቃ ድረስ ሄደን አጠፋ ሰምቻለሁ። እውነት ይሄንን ድንቅ ተጋድሎህንማ ሳላመሰግን አላልፍም። ከልብ ነው የማመሰግነው። እንደው በሚቀጥለው ደግሞ ከጊቤ ነው የማጠፋው፣ ከጊቤ ያኔ ነው ኃላፊ አድርግቼ የምሾመው።
የመብራት ኃይል ሰራተኛ ስትሆን እንግዲህ ጥቅሙ እዚህ ጋር ነው። ብዙ tip ኦች ይሰጣል።
በእውነት በእውነት እውነቱን እኮ ነው። በእውነት አዎ።
እንዲህ ተው አያቴ ተው፣ አይ እናቴ ትሙት አትቀልድ።
እንግዲህ እውነታችን ነው። አያትህ አርፈዋል።
እንዴ እውነት?
አዎ በእውነት።
በእናትህ እንዴ አትቀልድ፣ በእናትህ እናቴ ትሙት አትቀልድ። እንዴ
እንግዲህ እውነታችንን ነው። ቻል
አርፈዋል። እንደዚህ አይነት ቀልድ እንኳን ተው።
እርምህን አውጣ።
አውቀናል።
እርምህን አውጣ እንግዲህ።
እውነት ከሆነ ተው ተው ተው። አይ እንደዚህ አይነት እንደዚህ አይነት ቀልድ ተው። አይ አርፈዋል።
እኛ
ዛሬ 12።
እንዴ!
ጉድ ፈላ።
ኧረ በስመ አብ።
አይጧ ግን ምን ያክል ብትራብ ነው እንደዚህ ከልጁ ጋር friendly ምግብ ለመብላት እንደዚህ ያደረገችው ጥረት?
አነቃቂ ንግግር ተናጋሪዎች የምትባሉ ሰዎች አላችሁ። በጣም በማስመሰል ስራ አንደኛ። የቲክቶኩ በየፌስቡኩ የምናያቸውን ሰዎች አንዳንዶች ብዙዎቹን ሰዎች አይታችሁ የምትታዘቧቸው ሰዎች አላችሁ። እነማን እንደሆኑ ታውቃችኋላችሁ። አብዛኛው mass ኡ ደግሞ ዝም ብሎ አነቃቂ፣ ልክ እንደ ቡና እንደ ሻይ እንደ ማንኛውም አነቃቂ ንጥረ ነገር አነቃቂ ንጥረ ሰው አለ። አሁን በቃ አነቃቂ ተናጋሪ ሲጀመር ተኝቻለሁ ያለም ሰው የለም። ሁለተኛ ደረጃ አነቃቂ ተብሎ የምትናገረው ሰው እኮ የሚነቃው ተጨባጭ ነገር ስትነግረው ነው። ከህይወቱ ጋር የሚገናኝ ነገር፣ የሚጨበጥ ነገር ስትነግረው እኮ ነው የሚነቃው እኮ። የማይጨበጥ ነገር ነግረው አይነቃም ማለት ይናደድብሃል፣ ይጣላል። በነገራችን ላይ ሁሉ ኮሽታል አእምሮ ውስጥ ጨንቆዋል፣ ቤት ኪራይ ደርሶብሃል። በጣም በብዙ በቃ መንፈስ ጭንቅ ብሎ እየሄድክ በጠዋት ይመጣላል። መረጋጋት ከፈለግ ራስህን አዳምጠው። ከራስህ ጋር እስቲ ቁጭ ብሎ ዘንጠህ ራስህን ዘንጥለትና ከራስህ ጋር ሻይ ጠጡ። ኧረ ተው ተው፣ ጭራሽ ልታሳብደኝ ነው እንደፈለገው ከራስህ ጋር ሻይ ጠጡ የምትለው። ሻይ የሚያጣጣኝ እኮ አላጣሁም። ሻይ መጠጫው እኮ ነው ያስጨነቀኝ እኮ። ማንን እንደምታነቃቁ እኮ ነው የማላውቀው። ዝም ብሎ መተርተር በህይወት ያልሆንከውን ጭባ መስለህ የወደቀ ልብስ ለብሰህ ዘንጠህ ታይ ትለኛለህ። ለምን አንተ አትዘንጥም? ይሄ ቲያትር ነው። አሜሪካን ሀገር ያለው የአነቃቂ ተናጋሪዎች download እያደረጋችሁ በአማርኛ፣ በነገራችን ላይ በጣም አስተዛዛቢ ነው። የምታሳዝኑኝ ነው መሰላችሁ። አሜሪካን ሀገር ያለውን ህዝብ፣ አውሮፓ ያለውን ህዝብ፣ የሉክዘምበርግን ህዝብ፣ የቤልጅምን ህዝብ፣ የስኮትላንድን ህዝብ፣ የእንግሊዝን ህዝብ፣ የዱባይን፣ የኳታርን ህዝብ ላነቃቃበት ለምታነቃቃበት መንፈስና tone ና የኢትዮጵያን ህዝብ የምታነቃቃበት መንፈስ ይለያያል። ዝም ብሎ ደግሞ ተነስቶ የሚያወራው አለ። ራእይህን አስቀምጥ ወንድሜ። ለማየት ራሱ መብላት አለብኝ እኮ። ራእይህን አስቀምጥ። ርቦኝ ነው እንደ ራእይ ማየው ፊልም አረካው እንዴ? ራእይህን አስቀምጥና ተከተለው፣ ተከተለው። ያስቀመጥክበት ቦታ ተከተለው። የእኛ ክትትል ፖሊስ አሁን አንተ እንዴት ነው እኔን የምታነቃቃኝ? እኔ እኮ መነቃቃት ቀረ እኮ አሁን።
ሰመረ የተናገረው ነገር በጣም ትክክል ነው። እኛ ሀገር አብዛኛዎቹ ማለት ይቻላል motivate እናደርጋለን የሚሉ ሰዎች በወሬ ብቻ ነው፣ በተግባር አያሳዩንም። እና እኛ ሰዎች ስንባል ደግሞ ተግባርን ነው የምንከተለው ብዙ ጊዜ። እና አሁን ላይ ልብ ብላችሁ ከሆነ ሲኒማ ቤቶቻችን ፊልም ከማሳየት በሚበልጥ ሁኔታ እንደዚህ motivate እናደርጋለን የሚሉ ሰዎች ይበዛሉ። እና ብዙ ጊዜ እንደዚህ ሰዎችን motivate የሚያደርጉ ነገሮችን እናገራለን ስንል እኛ ምን ያክል በተግባር ተለውጠንበታል የሚለውን ነገር ማሰብ ይኖርብናል። ይህ challenge እነሱ ጋርም ደርሷል ማለት ነው። ዳቦ በሙዝ ይገርማል። Guys፣ የዛሬ ቆይታችን ይህን ይመስል ነበረ። ፈታ ዘና እንዲሁም ቁም ነገር እንዳገኛችሁበት ተስፋ አደርጋለሁኝ። ዛሬ የፋሲካ በዓል ነው። እናንተ ጋር እንዴት እያለፈ ነው? በምን አይነት ሁኔታ እያከበራችሁት ነው? እስቲ comment ላይ አስቀምጡልኝ። እንዲሁም ስለ ቻናል ያላችሁ ማንኛውም አስተያየት comment ላይ አስቀምጡልኝ። ይህ ቪዲዮ ከተመቻችሁም like ማድረጋችሁን እንዳትረሱ። ያው ብዙ like ያስፈልገኛል። በቀጣይ በአዲስ ቪዲዮ እስከምንገናኝ ቻው።